አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቲዩብ ቤተሰቦች፣ እንግዲህ በአዲስ ቪዲዮ ተመልሰናል። ዛሬ ይዘንላችሁ የመጣነው ሚን ተመራቲል ኢማን፣ ከኢማን ፍሬዎች የሚለውን የኡስታዝ አሕመድ ሼክ አደምን ዳዕዋ ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ፣ የመጀመሪያ ጊዜ ኑር ቲዩብን የተከታተላችሁ ከሆነ subscribe ማድረጎን እንዳይረሱ። የዚህ ቻናል ቤተሰቦች ደግሞ like እና comment ያድርጉልን። ኢንሻአላህ ከዚህ በኋላ ተከታታይ ቪዲዮዎችን እንለቃለን። አላህ ካለ አብረውን ይቆዩ።
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي المبعوث رحمة للعالمين وعلى آله وصحبه ومن اتبعه بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. የአላህ ፍቃድ ይሁን እንደሆን በዚህ ከኢማን ፍሬዎች በሚል ርዕስ በአላህ ስብሓነሁ ወተዓላና በመጨረሻው ቀን ማመን፣ በስድስቱ የኢማን ማዕዘኖች ማመን ካሉት ፍሬዎች መሃል ጥቂቶችን ለማየት እንሞክራለን። አላህ ስብሓነሁ ወተዓላ የሰው ልጅን ሲፈጥረው እሱን ተስፋ እንዲያደርግ እሱንም እንዲፈራ አላህ ስብሓነሁ ወተዓላ ነግሮታል። ወደ እሱ እንደሚመለስም ከተመለሰ በኋላም የሚጠብቁት አማራጮች ሁለት ብቻ እንደሆኑ ነግሯል አላህ ስብሓነሁ ወተዓላ። አዱንያ ላይ ስንኖርም በጡማኒና በሰላም በደስታ መኖር የምንችለው አላህ ስብሓነሁ ወተዓላ በዘዘን መልኩ ስንጓዝ ብቻና ብቻ ሲሆን፣ አኼራ ላይም ስንመለስ በሰላም የምንኖረው ጀነትን የምናገኘው አላህ ስብሓነሁ ወተዓላ ያዘዘንን ታዘን የከለከለንን ስንከለከል ነው። ይህ ደግሞ አጭሩ ኢማን ይባላል። አላህ ባዘው ነገር ያዘዘን ነገር በሙሉ አምኖ እሺ ብሎ መታዘዝ፣ የከለከለንን በሙሉ መከልከል፣ እንዲሁም አላህ አለ ያለውን ነገር በሙሉ አኼራ ላይ ገይብ ላይ እውነት ብሎ መቀበል ወዘተ ኢማን የምናውቀው ሲሆን፣ ዛሬ ግን አጭሩ ለማየት የምንሞክረው የኢማን ፍሬዎች ጥቅሞቹ። አንድ ዛፍ ፍሬ እንዳለው ሲያቅ ነው ገበሬ ሊተክለው የሚሞክረው። ትርፋማ ያልሆነን ስራ ነጋዴ እንደማይሰራ ሁሉ እንዲሁ ፍሬ ያሌለው ዛፍ በመትከል ጊዜና ጉልበትን እንዲሁም ቦታን አያጣብም። ኢማን ፍሬዎች አሉት እጅግ በጣም ብዙ። ከእነዚህ ፍሬዎች ማለት የተወሰኑትን ማወቃችን ኢማናችን እንድንጠብቅ ኢማናችን እንዲጨምር ጥረት እንድናደርግ ይረዳናል። የኢማናችንን ፍሬዎች ባጣጣምን ቁጥር በኢማናችን ሊከሰቱ የሚችሉ ችግሮችን ማስተዋል፣ ኢማናችንን ሊያጎድሉ የሚችሉ ነገሮችን መከላከል እንችላለን። ኢማናችን እጅግ በጣም ፍሬዎች እንዲኖሩትና ያህን ፍሬ እንድናጣጥምም ይረዳናል። ኢማን ልብ ውስጥ ከገባ፣ ኢማን ጠንካራ ከሆነ ከጠራ ሙእሚን ላይ እጅግ በጣም ብዙ አጂቦች ይታያሉ። አቂዳችን ይስተካከላል፣ ስራችን ያምራል፣ ስነ ምግባራችን አላህና ረሱሉ የሚፈልጉት አይነት ይሆናል። ከሰዎች ጋር ያለን ሙዓመላ ማንንም ሳንበድል መኖር ያስችለናል። ኢማንን የተሰጠ ሰው አላህ ሱብሓነሁ ወተዓላ መርጦታል፣ ብዙ ኸይርን ሰጥቶታል። የኸይሮች ሁሉ ኸይር ጀነት ናት። የእድል ሁሉ እድል ጀነት መግባት ነው። ጀነትን መግባት አላህ ሱብሓነሁ ወተዓላ ከኢማን ጋር የተያያዘ አድርጎታል። ኢማን ያሌለው ጀነት አይገባም። ጀነት የመግባትን መስፈርት አላህ ኢማን አድርጎታል። ኢማን ደግሞ እንዲኖር መሐባ መኖር አለበት። ሙስሊም እርስ በርሱ መዋደድ፣ ሙእሚን እርስ በርሱ መዋደድ፣ ለሙእሚን ወንድሙ ለሙእሚን እህቷ ኸይር መውደድ መቻል አለባቸው። ይህ ደግሞ ይሆን ዘንድ መሐባ ይኖር ዘንድ ኢማን ይኖር ዘንድ ሰላምታ ማብዛት ለዚህ ነገር እንደሚረዳ ረሱሉ ሰለላሁ ዐለይሂ ወሰለም ነግረውናል። ኢማን ይኖር ዘንድ መሐባ መኖር አለበት። መሐባ ይኖር ዘንድ ሰላም መስፋፋት አለበት። ሰላምታ ማለት ነው። ሰላም አለይኩም። ሰላም ደግሞ ሊኖር የሚችለው ሰላምታ የሚያበዛ ብዙ ጊዜ ውስጡ ላይ በዛ ማነሰ ኢማን ያለ ሰው በሰላም አለይኩም ሊገኝ የሚችለውን አጅር የሚያውቅ ሰው፣ ሰላሙ አለይኩም የኢማን መገለጫ መሆኑን የሚያውቅ ሰው፣ ከጥቅማ ጥቅም ጋር የተያያዘ ሰላም አለይኩም አይደለም። ከማወቅ ጋር፣ ከጎረቤት ጋር፣ ከዘመድ ጋር፣ ከዚህ ነገሮች የተያያዘ ሰላም አለይኩም አይደለም። ሙእሚን ወንድምን ሙስሊም እህትን በማግኘት ብቻ ሙእሚንነትን ሙስሊምነትን ተንተርሶ የመነጨ ሰላም አለይኩም ሰላምታ ማለት ነው። ይሄ የኢማን አካል ነው። ይህ ደግሞ ሰላም አለይኩምን ማስፋፋት ኢማን ሲኖር ነው ሊከሰት የሚችለው። ኢዘን ረሱሉ ሰለላሁ ዐለይሂ ወሰለም ጀነት አትገቡም እስክታምኑ ድረስ።
አታምኑም ደግሞ እስክትዋደዱ እስካልተዋደዳችሁ ድረስ። የምትዋደዱበትን ነገር ልንገራችሁን? አዎን፣ ሰላምታን አብዙ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ኢዘን ሰላምታ የሚያበዛ መሐባ ሲኖር ነው። መሐባ ያለው ሰው ኢማን አለ። ኢማን ሲኖር ጀነት ይገባል። እነዚህ የተያዙ ነገሮች ናቸው ማለት ነው። ኢማን ነው በአዱንያም ደስተኛ ሆኖ ለመኖር የሚያበቃ፣ ሲሞትም ያማረ አሟሟት እንዲሞት የሚያደርግ፣ አዱንያ ህይወቱን ሲሰናበት ላኢላሃ ኢለላህ ብሎ ከልቡ አምኖ የሞተ ጀነት ይገባል። አላህ ስብሓነሁ ወተዓላ ጀነትን ሰርቶ አሳምሮ የሚገቡባት ሰዎች እንዳሉ አላህ ነግሮናል። እነዚህ ሰዎች ባህሪያቸውን ብዙ ጊዜ ስናይ መገለጫቸው ውስጥ አንደኛው ግንባር ቀደሙ ኢማን ነው። ጀነትን ብዙ ጊዜ አላህ በጠቀሰ ቁጥር የጀነት ሰዎችን መገለጫ ሲጠቅስ ኢማንን ነው የሚጠቅሰው። ኢማን ማለት በቃል ብቻ የሚባል ነገር አይደለም፣ ወይም በልብስ የሚገለጥ ነገር አይደለም። የልብ ጉዳይ ነው፣ የተግባር ጉዳይ ነው፣ የአቋም ጉዳይ ነው። አላህን ስብሓነሁ ወተዓላ በልብ መፍራት፣ በተግባር አላህ የከለከለውን ነገር መከልከል፣ ያዘዘውን መታዘዝ። ብዙ ሰዎች ባለባበስ ብቻ ኢማን ሊመስላቸው ይችላል። ከሙስሊሞች ጋር በመሆንና ከሙስሊም ቤተሰብ በመወለድ ሊመስላቸው ይችላል። ይህ መልበስ፣ ጥሩ መልበስ፣ ከጥሩ ሰው ጋር መዋል የሙእሚንነት ምልክት ሊሆን ይችላል። ወላኪን ኢማን በምላስ መናገር፣ በልብ ማመን፣ በአካል ተግብሮ ማሳየት ነው። ሶስቱም የተያዙ ናቸው። ልቡ ላይ ኢማን ያለ ሰው ውጩ ብዙ ጊዜ ያምራል፣ ያስገድደዋል። ውስጡ ውጩን ያስገድደዋል። በእስላማዊ አለባበስ እንዲለብስ፣ እስላማዊ የሆነ አኗኗር እንዲኖር፣ ከሸሪዓ ጋር የሚጋጭ አኗኗር እንዳይኖር፣ ጥሩ እንዲለብስ፣ ጥሩ እንዲናገር ያደርገዋል። ውስጡ ላይ ኢማን ከሌለ ውጩ እንደዛው ይሆናል፣ ይበላሻል ማለት ነው። ኢማን ማለት እንግዲህ ባጭሩ እዚህ ጋር ማለት ነው አላህን ስብሐነ ወተዓላ መገዛት ነው። የአላህን ስብሐነ ወተዓላ አጅር እየፈለጉ፣ የአላህን ስብሐነ ወተዓላ ቅጣት እየሰጉ፣ ምላስ፣ ልብ፣ አካላት በአጠቃላይ ከኢማን ጋር የራሳቸው ድርሻ አላቸው። ውስጣችን ካመነ ምላሳችንም ሊያምን፣ አካላቶቻችንም ሊያምኑ፣ አካሄዳችን አቋማችንም የሙእሚን አቋም ሊኖረን ይገባል ማለት ነው። መልካም ስራ በሰራን ቁጥር ኢማናችን እንደሚጨምር፣ መጥፎ ስራ በሰራን ቁጥር ኢማናችን እንደሚቀንስ የአህለ ሱና ወል ጀማዓ አቋም ነው። መልካም ስራ ሲሰራ ኢማን ይጨምራል፣ መጥፎ ስራ ሲሰራ ኢማን ይቀንሳል። ኢዘን መጥፎ ስራ ማብዛት ኢማን እንዲቀንስ ብሎም እንዲጠፋ ሊያደርገው ይችላል ማለት ነው። መልካም ስራ ማብዛት ደግሞ ኸይር ስራን በብዛት መስራት ኢማናችን እንዲጨምር ያደርገዋል። ወንጀል ሲበዛ ኢማናችን እንደሚቀንስና ብሎ ብሎ ወደ ኩፍር ወስዶ እንደሚያጠፋ ሁሉ ማለት ነው። አላህ ይጠብቀን። ለዚህም ነው ረሱሉ ሰለላሁ ዐለይሂ ወሰለም اللهم إني أسألك إيمانا كاملا ويقينا صادقا፣ ሙሉ የሆነ ኢማን ስጠኝ እያሉ ረሱሉ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር። ሙሉ ኢማን አለ፣ ጎደሎ ኢማን አለ። ሙሉም የሚሆነው ጎደሎም የሚሆነው በእኛ በሙእሚኑ በአማኙ አቋምና ስራ ተግባር ልክ ነው ማለት ነው። ኢዘን ኢማን ደረጆች አሉት። ኢማን ይጨምራል፣ ይቀንሳል። ኢማን የጀነት ቁልፍ ነው። ብዙ ጊዜ ስለ ጀነት አላህ ሲናገር ኢማንን ይጠቅሳል። إني آمنت بربكم فاسمعون قيل ادخل الجنة قال يا ليت قومي يعلمون። ብዙ ጊዜ ስለ ጀነትና የጀነት ሰዎች ሲናገር ኢማንን አላህ ያስከትላል ማለት ነው። ኢማን ብዙ ፍሬዎች እንዳሉት፣ መጨረሻው ያማረ እንደሆነ፣ በአዱንያም በአኺራ ኢማን ያለው ሰው ሰላም ያለውና ለስኬት የሚበቃ መሆኑን እናቅ ዘንድ የተወሰኑ የበለጠ ለኢማናችን መጠናከር እንድንጓጓ የተወሰኑ የኢማን ፍሬዎችን እንይ። ከነዚህ ከኢማን ፍሬዎች አንደኛው ኢማን ያለውን ሰው፣ ኢማኑ ሙሉ የሆነን ሰው አላህ ስብሓነሁ ወተዓላ ይወደዋል። አላህ አንድን ሰው ወደደው ማለት በአዱንያም በአኺራ ሰዒድ ሆኖ ደስተኛ ሆኖ ስኬታማ ሆኖ ይኖራል ማለት ነው። በኢማናችን መጠን የአላህ ውዴታ ይኖረናል ማለት ነው። እንዲሁ በማዕሲያችን በወንጀላችን መጠን የአላህ ጥላቻ ይኖረዋል ማለት ነው። ለአንድ ግለሰብ አላህ እንዲወደው ከፈለገ ኢማኑን ማጠናከር አለበት። አላህም ይህን አስመልክቶ يا أيها الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه። እናንተ ያመናችሁ ሆይ ከእናንተ ውስጥ ከዲኑ ሸሽቶ ወደ ኋላ የተመለሰ ወይም የምትመለሱ ከሆነ አላህ ስብሓነሁ ወተዓላ ሰዎችን ህዝቦችን ያመጣል፣ እሱም የሚወዳቸው እነሱም የሚወዱት ይላል። አላህ ስብሓነሁ ወተዓላ ልክ ባሮቹ እንደሚወዱት ሁሉ እሱም ባሮቹን ይወዳል። ግን ሐላልና ሐራምን የማያቅ የአላህን ድንበር የሚጥስ ባሪያ ስለሆነ ብቻ የአላህን ውዴታ ማድረግ አያገኝም። አላህ የሚወደው ማንን ነው? እነዚያ ያመኑ፣ የታዘዙትን የሚታዘዙ፣ የተከለከሉትን የሚከለከሉ ነው። አላህ ይወዳቸዋል። አላህን ይወዳሉ። ሁሉም መልካም የተሰራለት ሰው መልካም ያደረገለትን፣ ጥሩ ነገር የሰራለትን፣ በጭንቅ ሰዓት የደረሰለትን ሁሉም ሰው ይወዳል። የሚገርመው ግን የቱ ነው? አላህ ይወዳቸዋል። ምን አድርገው ነው የሚወዳቸው? ስላመኑ፣ ሙሉ ኢማንን ስላመኑ። አላህ ስብሓነሁ ወተዓላ ኢማንን ለሁሉ አይሰጥም፣ ለወደደው ሰው እንጂ። አላህ እንዲወደን ደግሞ አላህን መለመን መማጠን፣ ሙሉ ኢማን እንዲሰጠን ከኩፍር ከመዕስያ ከወንጀል እንዲጠብቀን ዱዓ ማድረግ የኛ ግዴታ ነው። በሩን ማንኳኳትና አላህን መለማመጥ የኛ ግዴታ ነው። ኢማንን አላህ ስብሓነሁ ወተዓላ ለሻቸው ሰዎች፣ ለጀነት ላጫቸው ሰዎች ይሰጣል። እነዚህም የአላህ ወዳጆች ናቸው። በአዱንያም ሆነ በአኼራ ስጋት የለባቸውም። እነሱ ማን ናቸው? አለዚነ አመኑ ወካኑ የተቁን፣ የአላህ ወልዮች የአላህ ወዳጆች ሙእሚኖች ናቸው። አላህን የሚፈሩ ናቸው። ድንበሩን የሚያከብሩ ናቸው። ለዚህ ነው ሐዲስ ላይ አላህ ስብሓነሁ ወተዓላ ዱንያን ለሚወደውም ለማይወደውም ሰው ይሰጣል፣ ኢማንን ግን ዲንን ግን ለሚወደው ሰው እንጂ አይሰጥም ያሉት ረሱሉ ሰለላሁ ዐለይሂ ወሰለም። ዱንያን ለሁሉም ሊሰጥ ይችላል፣ ለሁሉም ይሰጣል፣ ለሚወደውም ለማይወደውም፣ ለካፊሩም ለሙእሚኑም፣ ለወንጀለኛውም አላህን ለሚፈራውም። ዲንን ግን ኢማንን ግን አይሰጥም አላህ ለሚወደው ሰው እንጂ። ይሄ ትልቅ ዕዝ ነው፣ ትልቅ ክብር ነው። የክብር መለኪያ ኢማን ነው። ሀብት አይደለም፣ ዘር አይደለም፣ ስልጣን አይደለም። ኢዘን እዚህ ጋር ልብ ልንል የሚገባን ትኩረት ሊሰጥ የሚገባ ነገር ትልቁ ቁም ነገር የአላህ ውዴታ ልብ ውስጥ መኖር ነው። ይህ የአላህ ውዴታ ልብ ውስጥ መኖር ደግሞ ምንን ያመጣል? ይህን ልብ ውስጥ የአላህ ውዴታ ያለውን ሰው አላህ እንዲወደው ያደርጋል። እዘን የአላህ ፍቅር ልባችን ውስጥ ይኖር፣ አላህ ይወደን ዘንድ ማለት ነው። እንዴት አላህን አንወድም? ስንትና ስንት የእሱ ኒዕማ እኛ ላይ ያለ፣ የትኛውንም ነገር ብንወደው ለሆነች ነገር ነው የምንወደው፣ ውስን ነው። በአላህ ሰበብም ነው እንድንወደው ያደረገውን ነገር ለኛ የዋለው የሰራው። አላህ ግን ሱብሓነሁ ወተዓላ ያለምንም አጸፋ ስንትና ስንት ኒዕማ ሰጥቶናል። ተቆጥሮ የማይዘለቅ ማንም ሊያደርገው የማይችል ስንትና ስንት ነገር አድርጎልናል። ይህም ባስታወስነው ቁጥር የአላህ ውዴታ ልባችን ውስጥ ሊታደስ ይገባል። በዚህም መልካም ስራ ልንሰራበት ይገባል። የትኛውም ነገር ብንወደው ለአንዳች ምክንያት ነው የምንወደው። የአላህን ስብሓነሁ ወተዓላ የምንወድበት ምክንያት እጅግ በጣም ብዙ ነው፣ ቆጥረን አንዘልቀውም። ከዚህም አልፎ አላህ በወደድነው ቁጥር ይወደናል። ፍጡር ግን የወደዱት ሁሉ ላይ ይወድ ይችላል። ወደ አላህ ስብሓነሁ ወተዓላ በተጠጋን ቁጥር እሱ ይጠጋል፣ በወደድነው ቁጥር እሱ ይወደናል። ይሄ ሁሉ የሚያደርገው አላህ ከኛ የሆነ ነገር ፈልጎ አይደለም። የተብቃቃ የተሟላ ጌታ ነው፣ ለኛው ብሎ ነው ስብሓነሁ። በል አላህ እጅግ በጣም ባሪያውን ከመውደዱ የመጣም አላህ ስብሓነሁ ወተዓላ የሻውን በፈለገው ሰዓት ማድረግ እየቻለ ሙእሚን ባሪያውን ግን ነፍሱን ልውሰድ አልውሰድ እላለሁ እንጂ እንዴተኛውን ባሪያ በአንዴ ነፍሱን አልወስድም ይላል አላህ ስብሓነሁ ወተዓላ። ይሄ የኢማንን ደረጃ አላህ ዘንድ ለሙእሚኖች ያላቸውን ክብር የሚገልጽ ነው። አላህን ይወዱታል፣ እሱም ይወዳቸዋል። አላህ ያዛቸውን ወደው ይቀበላሉ፣ አላህ እሺ ይላቸዋል። ሙእሚን ሆኖ አዱንያ ላይ መልካም ስራ ለመስራት፣ ኸይር ስራ ለማብዛት፣ ወደ አላህ ለመቃረብ፣ ወደ ጀነት ለመገስገስ መኖር የፈለገ አንድ ባሪያ አላህ አጀሉ ደርሶ ሊገድለው ሲፈልግ እንደየትኛውም ባሪያ አይደለም የሚገድለው። ኢዘን ይሄ አንድ ኢማን ፍሬ ነው። ሙእሚኖችን አላህ ይወዳቸዋል። ትልቅ ሰው፣ ባለስልጣን፣ ዝነኛ ሰው አንድን ሰው ወደዋለሁ ብሎ ህዝብ ፊት ቢያወራ ለዛ ሰው ምን አይነት ደስታ ነው የሚሰማው? አላህ ስብሓነሁ ወተዓላ ሙእሚኖችን ወዳለሁ እያለ ዩሕብሁም ወዩሕቡነ፣ ይወዳቸዋል እነሱም ይወዱታል።